ሰላም ጤና ይስጥልን፣ እንደምናላችሁ እጅጉን የምናከብራችሁ አድማጮቻችን፣ እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ሰዓታችን ከደቂቃዎች በፊት የተሰማውን እጅግ አስደሳች የሆነ ሰበር መረጃ እንዲሁም ከተለያዩ ግንባሮች እንዲሁም ከወደ ትግራይ ክልል የተሰሙ ሰበር የድል ብስራት መረጃዎችና በቀኑ የተሰሙ የተረጋገጡ መረጃዎችን ይዘናል። እንደተለመደው ቪዲዮን like በማድረግ እንድትጀምሩና ቪዲዮን እስከ ፍጻሜው ድረስ እንድትከታተሉን በአክብሮት እየጋበዝን በዚህ የመረጃ ጊዜ ከምናስደምጣችሁ መረጃዎች መካከል እንደተለመደው ዋና ዋናዎቹን በማስተዋወቅ እንጀምራለን። የአሸባሪው የህወሓት ቡድን ከፍተኛ አመራሮች መካከል ቃል አቀባዩ ጌታቸው ረዳ የኤርትራ ጦር በሰሜናዊ ትግራይ ዛላምበሳ፣ ጾረና፣ ራማና ዳሎል ግንባሮች ወታደራዊ ይዞታዎቻችንን ይዘውብናል ማለቱ የሚታወስ ነው። ታዲያ ከሰዓታት በኋላ ወይም ከደቂቃዎች በፊት ደግሞ የደረሰን ሰበር መረጃ እንደሚጠቁመው ከሆነ ጀግናው የኤርትራ ጦር ጁንታው የህወሓት ቡድን የሚሰነዝርበትን ጥቃት በመከላከል በመቲች፣ አዲ ረፋይ እና ሃም በተሰኙ የትግራይ አካባቢዎች በማለፍ የአዲግራት ከተማ አካባቢ ደርሷል። ይህንን ዝርዝር ሰበር ዜና እናደርሳችኋለን። ከዚህ ባለፈም ከመቀለ ወደ ተንቤ በረሃ ሲጓዙ የነበሩ የህወሓት ታጣቂዎችም ያልተጠበቀ ነገር ገጥሟቸዋል። ምን ገጠማቸው አካተኗል። ከሰቆጣ እንዲሁም ጋሸናና ወልዲያ አካባቢም የደረሱን አዳዲስ መረጃዎች አሉ ተካተዋል። የሽብር ቡድኑ ህወሓት ታጣቂዎች ወደኋላ እየሸሹ የሚመለሱ ታጣቂዎችን በመረሸን ላይ እንደሚገኝ ተሰምቷል። ከዚህ ባለፈም በሁመራ እንዲሁ ግንባርም አዳዲስ መረጃዎች ወጥተዋል። እነዚህንም አካተናቸዋል። ክቡራትና ክቡራን አድማጮቻችን እስከ ፍጻሜው አብራችሁ እንድትቆዩ ዳግመኛ እየጋበዝን ለዚህ ታላቅ ቻናል አዲስ የሆናችሁ ወይም ቻናሉን subscribe ሳታደርግ የምትመለከቱ ካላችሁ subscribe በማድረግና የደውል ምልክቷን ከጎን በመጫን ቤተሰብ እንድትሆኑ በዚህም አዳዲስ ትኩስ እንዲሁም 100% የተረጋገጡ ሰበር መረጃዎችንም ጭምር በየሰዓቱ እንደሚደርሷችሁ ለማሳወቅ እንወዳለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው የአሸባሪው የህወሓት ቡድን እየሸሹ ወደኋላ የሚመለሱ ታጣቂዎችን በመረሸን ላይ እንደሚገኝ መሆኑን ተረጋግጧል። ለአብነትም በምዕራብ ግንባር ማይጠብሪ የሚገኝ የጠላት አመራር ከውጊያው ሸሽቶ ወደ ኋላ የሚመጣ ታጣቂ እየበዛ በመሆኑ የትግራይ ተወላጅ ሆኖ እስከ መጨረሻው የማይዋጋ ታጣቂ ሞትን ፈርቶ እየመጣ በመሆኑ ተኩሳችሁ ግደሉት የሚል አቅጣጫ በመስጠቱ በርካታ ታጣቂዎቹን የሽብር ቡድኑ የህወሓት ቡድን ከፍተኛ አመራሮች ተስፋ በመቁረጥ የራሳቸውን ልጆች ያሰማሯቸውን በዚህ ውጊያ ላይ የጋበዟቸውን ልጆች እየረሸኑ እንደሆነ ተሰምቷል። በተመሳሳይ መልኩ ከሰቆጣ መስመር ከፍተኛ ጉዳትን አስተናግዶ እየመጣ የሚገኝ ታጣቂም ተበትኖ በአላማጣ በኩል ወደ መቀሌ ለመሸሽ እንዲሁ እየፈረጠጠ እንደሆነ ተሰምቶ ነበር። ታዲያ ይህንን ተከትሎም አላማጣ ላይ ሌሎችን ለማስተማር በሚልም ከ200 በላይ ታጣቂዎችን ጁንታው የህወሓት ቡድን እንደረሸነም ጭምር ተረጋግጧል። ከዚህ ባለፈ በሁመራ በአከር ግንባር ደግሞ እጅ የሚሰጡ እንደበዙና ተበትነው ወደ ሱዳን የሸሹትን ደግሞ እንደገና ለማደራጀት እንቅስቃሴ እንደጀመሩም መረጃዎች ይጠቁማሉ። ታዲያ በሽሬ አካባቢም የተለያዩ መረጃዎችም እየወጡ ይገኛሉ። ሽሬ ከተማ ነፃ እንደወጣች በስፋት መረጃ ወጥቷል። ይህንም ሰበር መረጃ አደርሰናችሁ ነበረ። ሽሬ ከተማን ዳግመኛ ለመቆጣጠር የሽብር ቡድኑ ህወሓት በከፍተኛ ሁኔታ በተለያዩ በሰቆጣ ግንባርም እንዲያሰለፋቸው የነበሩትን ዳግመኛ ወደኋላ በመመለስ ከትላንት በስቲያ ጀምሮ በመመለስ ከባድ የሆነ ተጋድሎ ለማድረግም ሞክሯል። ሆኖም ግን በትላንትናው ዕለት ሰበር ዜናው መሰማቱ የሚታወስ ነው። የሽብር ቡድኑ አሁንም የተለያዩ ታጣቂዎችን በህዝብ ማዕበል ወደ ሽሬ ከተማ በማስገባት ይህችን ትልቅ የትግራይ ክልል ከተማ የሆነችውን ሽሬን ዳግመኛ ለማስለቀቅና በቁጥጥር ስሩ ለመዋል ጥረት እያደረገ ይገኛል። ሆኖም ግን በጀግናው የኢትዮጵያ መከላከያ ሰራዊት እንዲሁም በመላው የወገን ጦር በጥምር ጦሩ በጀግንነታቸው እስካሁን አላስደፍርም ብለዋል። ከዚህ ባለፈም ወደ ተለያዩ አቅጣጫዎችም ይዞታቸውን እያሰፉ እንደሚገኝ ነው መረጃዎች የሚያሳዩት። አድማጮቻችን ወደ ዕለቱ ሰበር ዜናችን ስናልፍ ደግሞ በመግቢያችን ላይ እንዳስተዋወቅናችሁ የጁንታው የህወሓት ቡድን ከፍተኛ አመራር ከሆኑት መካከል ጌታቸው ረዳም ጭምር በትዊተር ገጹ የኤርትራ ጦር በሰሜናዊ የትግራይ ክልል በዛላምበሳ፣ ጾረና፣ ራማና ዳሎል ግንባሮች ወታደራዊ ይዞታችንን እያዘ ነው ሲል በትዊተር ገጹ ማስታወቁ የሚታወስ ነው። ጌታቸው ጨምሮም የኤርትራ ጦር ከአዲግራት ከተማ ወጣ ብለው በሚገኙ አካባቢዎች ላይ የመድፍ ድብደባ ሲፈጽም ውሏል ማለቱ የሚታወስ ነው። ከደቂቃዎች በፊት በደረሰን ሰበር መረጃ ደግሞ አዲ ረፋይ የምትባልን የኤርትራን ደቡባዊ አካባቢን በማለፍ ሃምና አደይ መይቲ የሚባሉ ሰሜናዊ የሀገራችን ኢትዮጵያ ወይም ሰሜናዊ የትግራይ ክልል አካባቢዎችን በማለፍ ጀግኖቹ የኤርትራ ሰራዊት ጁንታው የህወሓት ቡድን ቀድሞ ስለተነኮሳቸው ለዚህም ምላሽ ለመስጠት ከዚህም ባለፈ የተለያዩ ቦታዎችን በሰራይቲ አካባቢም እና ጌታቸው ረዳ በጠቀሳቸው አካባቢዎችም ጁንታው የህወሓት ቡድን አቅምሰውት አዲግራት አካባቢ መድረሳቸውም ተሰምቷል።
ይህም ታዲያ የሚያሳየው የእህት ሀገር ጀግኖቹ የኤርትራ ጦርም በአሁኑ ሰዓት አሸባሪ ህወሓት ቡድን በሚገባ ከመግረፋቸው ባለፈም ሽረ ከተማ ነፃ ከወጣች በኋላ ቀጣዩ ተረኛ አዲግራት እንደሆነች የሚያረጋግጠው መረጃ ነው ከደቂቃዎች በፊት የደረሰን። አድማጮቻችን፣ የተለያዩ መረጃዎች በስፋት እየወጡ ይገኛሉ። የፌዴራል የውጭ ጉዳይ ሚኒስትር የሚከተለው ማለቱ ደግሞ በጁንታው የህወሓት ቡድን በኩል የተለያዩ ቅሬታዎችን እያስነሳ ይገኛል። እያንዳንዷ ቅንጣት የኢትዮጵያ መሬት የትግራይ ህዝብ ንብረት ናት። እያንዳንዷ ቅንጣት የትግራይ ክልል መሬትም የመላው ኢትዮጵያ ህዝብ ሀብት ናት። ትግራይ ካሁን በኋላ በአሸባሪ ህወሓት መፈንጫ አትሆንም ሲል የኢፌዴሪ የውጭ ጉዳይ ሚኒስትር ተናግሮ ነበረ። ከዚህ ባለፈም ታዲያ የጁንታው የህወሓት ቡድን ከፍተኛ አመራሮች የተለያዩ መግለጫዎችን ሲያወጡ ተስተውሏል። ትልቁና ሲጠበቅ የነበረው መግለጫ በጁንታው በኩል እስካሁን አልወጣም። የህወሓት ቡድን የአማራ ክልል መሬትን በገዛ ፈቃዳችን ሰላምን ስላስመረጥን ወጥተናል የሚል መግለጫን ለማውጣት እየተንደፋደፈ እንደሆነ ሚስጥራዊ መረጃዎች ሾልከው ደርሰውናል። የጁንታው የህወሓት ቡድን መግለጫ ምን ሊሆን እንደሚችል ጊዜ ይፈታዋል፣ እናየዋለን። ከዚህ ባለፈ በደረሱን መረጃዎች ደግሞ ከወደ መቀሌ ወደ ተንቤን በረሃ ሲጓዙ የነበሩ የህወሓት ሽብር ቡድን ታጣቂዎች አዲ ነፋስ በሚባል ቦታ ላይ በድሮን ተመትተዋል። የህወሓት አመራሮች ይኑሩ አይኑሩ የደረሰን መረጃ ባይኖርም በሚገባ ግን ወደ ተንቤን በረሃ ሲጓዙ የነበሩ እነዚህ የሽብር ቡድኑ አመራሮች ይኖሩበታል ተብሎ በተገመተው በዚህ ጉዞ ላይም በከባዱ ጁንታው የህወሓት ቡድን እንደቀመሰ የደረሰን መረጃ ይጠቁማል። የኤርትራ ሰራዊት በተለያዩ ግንባሮች ጥቃት እያደረሰ ነው ሲል የህወሓት ቡድን በተለያዩ ዓለም አቀፍ ሚዲያዎችም የከሰሰ መሆኑም ሌላኛው መረጃ ነው። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ከተለያዩ አካባቢዎች የተለያዩ ዜናዎች ይደርሱናል። በተለይም በሰሜኑን የሀገራችን ኢትዮጵያ ነው ውጊያ ጦርነቱን በተመለከተ አንዳንድ ጁንታው የህወሓት ቡድን ከዚህ ከሀገራችን ወጣ ባሉ አካባቢዎችም የዲፕሎማሲ ስራ፣ የፕሮፓጋንዳ ስራ ለመስራት ከፍተኛ ጥረቶችን ሲያደርግ አስተውለናል። ከዚህ መካከልም ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ የአሸባሪ ህወሓት ቡድን ደጋፊዎች እነ እምበር ተንከባላይ ለመንከባለል ቀጠሮ እንደያዙ ተሰምቷል። የሽብር ቡድን ተላላኪዎችን ተማምኖ የሰላም አማራጭን ወደ ጎን በመተው በለኮሰው ጦርነት ወረራ የማያዳግም እርምጃ እየተወሰደበት እንደሚገኝ የሚታወቅ ነው። ይህን መቋቋም ያቃተው ጁንታ የጥቅም ተጋሪ የሆኑ በውጭ የሚኖሩ ደጋፊዎቹ በኩል ራድኑኝ አለቀልኝ እያለ በመጮህ ላይ ይገኛል። ጅራፍ ራሱ ገርፎ ራሱ ይጮሃል ማለት እንዲህ ነው። ታዲያ የሽብር ቡድኑን ጩኸት በአሁኑ ሰዓት ከዚህ እንደስከዚህ ቀደሙም ማንም የትኛውም የዓለም አቀፍ ሚዲያም ሆነ ዓለም አቀፍ ተጽዕኖ ፈጣሪ አካላት እየሰሙት አለመሆኑ ደግሞ እጅጉን ለጁንታው የሚያሳዝን ሆኗል። በተከታዩ ዜናችን ደግሞ ይህ የሽብር ቡድን በፖለቲካ ዲስኩርና መጠቀሚያ ከማድረግ ያለፈ ምንም ህዝባዊነት እንዳልፈጠረበት በዘመናት በዘለቁ ክፉ ተግባሮች ተረጋግጦ የሚታወቅ ሀቅ ነው። ታዲያ አድማጮች፣ ለትግራይ ህዝብ እርዳታ እንዲሁም በዓለም አቀፍ ማህበረሰቡ ቀርበው በተለያዩ በትግራይ ከተሞች የእርዳታ ቁሳቁሶች የተከማቹባቸውን መጋዘኖች በመስበር ዘረፋ መጀመሩንም መረጃዎች ከዚህ ቀደም ወጥተው ነበር። አሁንም እስከ ማስረጃው ጭምር መረጃዎች የደረሱን ይገኛሉ። ይህን በአጋጣሚና አሁን ነፍስ ውጪ ነፍስ ግቢ ደረጃ ላይ ከመድረሱም በፊትም የተፈጠረ እንደሆነም ተሰምቷል። የጦርነት ሎጂስቲክ ማሟያ ስትራቴጂ አድርጎ ያስቀመጠውና የሽብር ቡድኑ ከፍጥረቱ ጀምሮ ሲያደርገው የነበረው እንደሆነም ግልጽ ነው። የህወሓት ታሪክ ከዘረፋ ውጪ ሊተረክ አይችልም። በመሆኑም ዩኤስኤአይዲ ያመጣቸውን የተለያዩ የእርዳታ ቁሳቁሶችን እየዘረፈ እንዲሁም ምግቦችና እንዲሁ ለአጣዳፊ ጊዜ ወይም ለአጣዳፊ ረሃብ ጊዜ ተብሎ የገቡና ለህፃናትም ጭምር የመጡ ወደ ሀገራችን ኢትዮጵያ ወደ ትግራይ ክልል የገቡ እነዚህ ምግቦችን ሳይቀር በከፍተኛ ሁኔታ እንደዘረፈም ማስረጃዎች እየወጡ ይገኛሉ። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ወደ ሀገረ አሜሪካ ይወስደናል። የሽብር ቡድኑን እንዲሁም የፌዴራሉ መንግስት በተመለከተ አሜሪካ ህወሓት ከትግራይ ውጪ ጥቃት መቀጠሉ፣ የኢትዮጵያ መንግስት በአየር ምድርና በተለያዩ ሁኔታዎች የሚያደርገውን ጥቃት እንዲሁም ኤርትራ ዳግም ወደ ግጭቱ መግባቷን እንደምታወግዝ መግለጿ እያነጋገረ ይገኛል። ዩናይትድ ስቴትስ ህወሓት ከትግራይ ውጪ ጥቃት በመቀጠሉና የኢትዮጵያ መንግስት በአየርና በምድር የሚያደርገውን ጥቃት እንዲሁም የኤርትራ ዳግም ወደ ግጭቱ መግባቷን ታወግዛለችም ተብሏል። እንደዚህ እርምጃዎች በቀጠናው ውጥረትን የሚጨምሩና የሰብአዊ ሁኔታዎችን እያባባሱ ያሉ ጉዳዮች ናቸውም ተብሏል። በእኛ እይታ ለዚህ ግጭት ምንም አይነት ወታደራዊ መፍትሄ የለም ስትልም አሜሪካ ተደምጣለች። ይህ የሆነው ደግሞ ጁንታው የህወሓት ቡድን በሚገባ እየተገረፈ እየተለበለበ በሚገኝበት ወቅት በመሆኑ ደግሞ እኛ ኢትዮጵያውያንን አስቆጥቷል። ከዚህ ቀደም ጁንታው የህወሓት ቡድን የማጥቃትና የተለያዩ የአማራና የአፋር ክልሎችን በወረረበት ወቅት ግን አሜሪካ ዝምታን መርጣ ጁንታው የህወሓት ቡድን አይዞህ ግፋ ስትል መደመጧ የሚታወስ ነው። የአሜሪካ የውጭ ጉዳይ መስሪያ ቤት ምክትል ዋና ቃል አቀባይ ቬንት ፓቴል ከትላንት በስቲያ ለጋዜጠኞች በሰጡት መግለጫ ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደሌለው አስገንዝበው፣ ምክትል ቃል አቀባዩ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የኢትዮጵያ መንግስትና የህወሓት አመራሮች ጦርነቱን አቁሞ ወደ ሰላማዊ ድርድር እንዲመለሱ የሚደረገውን ጥረት ለመደገፍ ኢትዮጵያ መግባታቸውን ተናግረው ነበረ። አምባሳደር ሀመር በዚሁ ተልዕኳቸው ተፋላሚ ኃይላቱ ጦርነቱን በአስቸኳይ አቁሞ በአፍሪካ ህብረት በሚመራው የሰላም ጥረት ላይ እንዲሳተፉ ለመግባትም እንደሚሞክሩም ተናግረው ነበረ። የአሜሪካው ልዩ ልዑክ በኢትዮጵያ በሚኖራቸው ቆይታም ከኢትዮጵያ መንግስት፣ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋርም በቀጣይ ሂደት ላይ እንደሚመክሩም ጠቁመው፣ በዚህ መግለጫ ላይም በኢትዮጵያ ዳግም በተቀሰቀሰው ጦርነት በጣም አሳስቦናል ያሉት የውጭ ጉዳይ ሚኒስትር ምክትል ቃል አቀባዩ ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደሌለውም ገልጸዋል። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም ከተለያዩ አካባቢዎች የተለያዩ መረጃዎች ሲወጡ ቆይተዋል። በዚህም ከኢፌሪ መከላከያ ሰራዊት አዲስ መረጃ ወጥቷል ከመከላከያ ሚኒስቴር። በዚህም እንኳን ለ2015 ዓመተ ምህረት አደረሳችሁ በማለት የሚጀምረው ይህ መግለጫ በተለምዶ የአሮጌውን ዓመት መሸኛና በአዲስ ዓመት መቀበያ ወቅት ለወዳጅ ዘመድና ለወገን የመልካም ምኞት መልእክት ማስተላለፍ ተገቢ ነው። በአንጻሩ በዚህ አዲስ ዓመት ተስፋና ምኞታችን እውን እንዳይሆን የትውልድ ትስስርና በብርታትና ጥንካሬ የመቀጠልና የመለወጥ እድል አመድ ከሚያለብሱ ደንቃራ ልምምዶችን፣ አመለካከቶችና አስተምህሮቶች በአርአያ ሰብ ሆነ በወያኔም አስተሳሰብ ድርጊቶች የሚገለጹ አትጊዎችን ለመቀየርም አናመንታ በሚልም ይቀጥላል። የአዲስ ዓመት እውነተኛ ተስፋ ያለው ለመለወጥና ለመስተካከል በተወሰነበት አመለካከትና ልምድ የሚከሰት ነውና ውድ ኢትዮጵያውያን፣ እነሆ ሀገራችን የምትፈልገው ሆኖም መቋጫችን ልታበጅለት ወደሚገባው ሶስተኛ ዙር ጦርነት ተጎትታ ገብታለች። በዚህም ትውልድ በላ ጦርነት ታሪክና የሕዝባችን አንድነትና አብሮነት ጥንካሬ ማስያዣ አድርገው ፈራሽ የፖለቲካ ቁማር ውስጥ የገቡ ኃይሎችና በከንቱ ውዳሴ ልክፍተኞችን በማስቆም የአሮጌውን ዓመት ጉስቁልናና መከራ ውጣ የአዲሱ ዓመት ተስፋችንም ግባ የምንልበት የመልካም ምኞት ተማጽኗችንም መግለጫችንም ነው። ይህ ትውልድ ግዙፍ ተግዳሮቶች የገጠሙት ትውልድ ነው። ከተግዳሮቶቹ በላይ ሊያቆሙት የሚችሉና ሊያሻግሩት የሚችሉ እሴቶች በህወሓት ድንክ ቁመናና ቅንጭር ተክለ አስተሳሰብ ውስጥም የሉም። በህወሓት ልክ መኖርና በህወሓት ስምሪት መነሁለል ለዚህ ትውልድ ስድብ ጭምር ነው። እሳቢዎቹ ሰላም የላቸውም። ጥርጣሬና አለመተማመን የሚዘሩ ፈሪነትን፣ ከንቱን የራስ ውዳሴን፣ ባዶ ራስ አምላኪነትን፣ ስደትን፣ ቸነፈርን፣ ጦርነትን፣ መከራንና ረሃብን ጠሪ ናቸው። ስነ ቃሎቹ ድባባቸው ከንቱና ባዶ፣ አንዱን ምርጥና የበላይ ሌላውን የኮሰሰና የበታች አድርገው የሚያቀርቡ ደካማና ክፉኛ የበታችነት ስሜት ወይም ያለ ልክ የተንጠራሩ ልክፍታዊ ንባቦችን የተጠናወታቸው ዓመት መጥቶ ዓመት ቢወጣ ሰውን በበጎ የማይቀይሩ የድሮ ድሪቶችም ናቸው። ህወሓት በጎልማሳ ሰው ዕድሜ ዘመኑ አሁንም ሰው በላ ጦርነት በብዙ ንጹሐን ሕፃናት መስዋዕትነት ቁጥር ማነስና መብዛት ዘና ብሎ እንዲተነተንልን መፍቀድ የለብንም። ድል አድራጊነት አገርን ከጥቃት መከላከልና አንድነትን ማጽናት የትውልዳችን ድርብ ኃላፊነት እንጂ ብቸኛ ተልዕኳችን ከቶንም አይደለም። በዚህ ተልዕኮ ባሻገር ህዝባችን የሞት መከራ፣ ጉስቁልናና ስደት ፈረሶች የሆኑትን ኃይላትን ሊያስቆማቸውም ይገባል። ህወሓት የእነዚህ ኃይላት አውራም ነው። ከእጁ መከራ እየተቀበለ ያለው ህዝባችን ሳር ቅጠሉ ሁሉ ሳይቀር የማይቀበለው ታሪካዊ ቁማርተኞችን ሳይጨምር ማለት ታክቲካዊ ቁማርተኞችን ሳይጨምር ማለት ነው፣ የመከራ ፈረስ ነው። ህወሓት ኢፍትሐዊ ልምምድን ለማስቀጠል የሚጥር አድሃሪ ህልመኛ እንደሆነም ግልጽ ነው። ከዚህም በላይ ጎልምሶ አሁናዊ ቁመናውም ከዚህ በላይ የከፋ ነው በማለትም ክብር ለኢትዮጵያ ጀግናው መከላከያ ሰራዊታችን፣ ለኢትዮጵያ በጀግኖቿ ልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ህዝባችንና ሀገራችንን ይባርክ ተብሏል። ክብር ለመከላከያ ሰራዊታችን፣ ለአማራ ልዩ ኃይል፣ ለፋኖ እንዲሁም ለአፋር ጀግኖቻችን እንዲሁም ለሚሊሻ፣ ለመላው የወገን ጦርና የወገንን ጦርን በሚገባ እየደገፉ ደጀን ለሆኑት ጀግኖቻችን እንላለን። በዚህ ተሰናበትናችሁ። በቸር ቆዩን።